ውድ ቤተሰቦቼ እንግዲህ አብርሽ የሚሰራውን ስራ በጣም አንዳንድ እህቶቻችንን በጣም ስሜት ውስጥ እየከተታቸው በጣም እራሳቸውም እንደጎዱ ነው ያሉት። ምክንያቱም ለሩታ በማዘን እናም ደግሞ በዛ መሀል ሩታንም አደጋ ላይ እየጣሉ ነው። በዚሁ አጋጣሚ አብርሽ እኔ እንጃ አብርሽ የሚሰራው ስራ በጣም እየከፋ እየሄደ ነው። እንግዲህ አንዷ ትላንትና እስከ ወላሂ እስከ ማባለት ድረስ እስከ 100,000 ከፍላለሁ አብርሽን የሚገልልኝ ካገኘው እያለች ነበር። ይህ ማለት ደግሞ በጣም ልብ የሚሰብር ነገር እውነት እኔ በጣም ልብ ሰብሮኛል። በጣም ነው ያዘንኩት ማለት ነው እንደዚህ ነገር በመስማቴ። ምክንያቱም መነሻው የዚህ መነሻ ማን ነው ብትባሉ አንደኛም ነገር አብርሽ ነው ማለት ነው። አብርሽ በጣም የሚሰራው ስራ እኔ እንጃ በአሁን ሰዓት ምን ብዬ እንደምናገር እኔ ለራሴ በጣም ከብዶኛል እውነት። ሰውም ደግሞ ስራ ነው ይላል፣ ግን በዚህን አክል ስራ እኔ እንጃ እስከ አባቱ እስከ እናቱ ድረስ እስከሚሰደብ ድረስ አባት በላወቀበት እናት በላወቀችበት እኔ እንጃ እንደዚህ አይነት ንግግር ወይም እንደዚህ አይነት ስድብ የሰው ልጅ ይናገራል ብዬ አላምንም ነበር በጭራሽ። ግን ትላንትና አንዷ እህቴ ሰምታችኋታል ይሁን ምን ብላ እንደምትናገር እንደነበረ። አንዷም ደግሞ እንደዚህ እኔ ለአብርሽ የሚገልልኝ 10,000 ብር ከፍላለሁ በማለት record አድርጋለች ማለት ነው። ያን record ደግሞ የሩታ ወዳጆች ደግሞ ሩታንም ልናስገድለኛ ወደ 20,000 ብር እንሰበስባለን እያሉ ነው። በዚህ ልክ ነገሩ እየከፋ እየሄደ ነው። ምክንያቱም በአሁን ሰዓት ሰው በጣም ከፍተዋል። እውነት ሰው በጣም ጨክነዋል። ሰው አያረገውም አይባልም። ምክንያቱም በምናየው ነገር፣ በምንሰራው ነገር፣ በሚመጣልን ነገር ማለት ነው። አንድ ሰው ደግሞ ስሜታዊ ከሆነ እውነት ስሜት መቆጣጠር ያቅታል። በተለይም ደግሞ አብርሽና ሩታ ሚዲያ ላይ ተወዳጅ ስለሆኑ ስለሚደነቁ ብዙ የሚወዳቸው ሰው ስላለ አብረው እንዲሆኑ የሚፈልግ ሰው አለ። እኔ እንጃ ይሄ ነገር በጣም መጥፎ ቦታ እያማራ ነው። ብቻ የአብርሽን ልቦና ይመልስልን ብለን ድዋ በማድረግ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እባካችሁ እህቶቼ ራሳችሁን ተቆጣጠሩ። በቃ አብርሽ አንዴ አጥፍተዋል። አብርሽ በጣም የሚሰራው ስራ ለሁላችንም ልባችን እየሰበረን ነው። ግን ቢሆንም በዚህን አክል ከእህቶቼ ጋር ከአንድ እህት ማለት እስከ ባላ እስከምትምን ድረስ እንደዚህ ነገር መናገር የለባችሁም። በቃ ከቻላችሁ አብርሽን ለመምከር አብርሽን የነበረበት እንዲመለስ ማድረግ ትችላላችሁ። እሱ በትክክለኛ ነገር ስራ እየሰራ ነው። ትላንትናም ፍቅር ብላለች። የነገሩ መጨረሻ ሳታዩ ምንም ነገር አትፍረዱ እያለ ነው። ሲቀጥል አንዳንድ ቦታ በደንብ አድርጋችሁ እስቲ ቪዲዮ የሚሰሩ ልጆች አንዳንድ post የምትደረግ ነገር በደንብ እዩ ማለት ነው። እነሱ ስራ እየሰሩ ነው እንጂ ከፍቅር ምንም አይነት ግንኙነት የላቸውም። ግን በአብርሽና በሩታ የሆነ መሀል የተፈጠረ ነገር አለ። ቢሆንም ነገ አብረው ሲመጡ እንዳናፍር እናም ደግሞ እንደዚህ አይነት የቆሸሸ ስድብ ወይም ደግሞ የቆሸሸ እንደዚህ አይነት አወራደድ የሌለው ንግግር ባትናገሩ በጣም መልካም ይመስለኛል። ምክንያቱም አብርሽ ተመለሳ ነው እምቢ አለ። ግን የዚህ ሁሉም አንድ ነገር ቢፈጠር እውነቴ ነው የምላችሁ አሁን የሩታም ህይወት በጣም አደጋ ላይ ነው ማለት ነው። እንግዲህ ሁላችንም እዚህ ጋር የምንገናኘው አድናቂ ከአድናቂ ወይም ደጋፊ የምንባለው ሰዎች ነን የምንባለው ማለት ነው። አሁን አብርሽ በጣም የሚሰራው ስራ መጥፎ እንደሆነ እያወቁ አንዳንድ እህቶች ያሉ ፍቅርና አብርሽ የሚሄዱበት ነገር በጣም ያስጠላል። አንድ ሴት ገላዋን ከፍታ አንድ ወንድ ከባለ ትዳር ወንድ እንደዚህ መሆን በጣም የተጠላ ነገር ነው። በቃ ዝሙት በአደባባይ እያስተማሩ ነው የምንገኘው ማለት ነው እነሱ ምክንያቱም አይፈረድባቸውም አንዳንዴ ማለት ነው። ለምን እንደሆነ ታውቃላችሁ? ከሰውንም አመለካከት ነው። ምክንያቱም መጥፎ ነገር የሚሰራ ሰው እናንተ ታበረታታላችሁ፣ ጀግና ትላላችሁ፣ በጣም ምርጥ ነው፣ ሂድበት፣ ሚስትህን ፍታና የድሮ ፍቅረኛህን አግባ፣ እሷ ትሻልሃለች፣ ብዙ ነገር ነው የምትሉት። እኛ በተቻለን አቅም እንኳን አብርሽ ተመለስ ብለን እንደ ወንድምነት እንደ እህትነት አይተን ይሄ ነገር እኮ አያዋጣም፣ በኋላም ደግሞ ፍቅር ትጎዳለች። ምክንያቱም አብርሽን ተላምዳ ተላምዳ መጨረሻ ወደ ሩታ ጋር ሲሄድ መልሳ ልትጎዳ ነው። በዛ ላይ እሷን ስታለቅስ ማየት አንፈልግም ስንል ብዙዎቹ የፍቅር አድናቂዎች እየገባችሁ ትሳደባላችሁ። እንዲሁም ደግሞ አብርሽንም እየሰደብን እየተቆጣን አብርሽ ይሄ ነገር እኮ ያስጠላል፣ በጣም ይደብራል፣ በሀገራችን ያልታየ ነገር ነው፣ እንዴት በአንተ ይታያል? አንተ ማለት እኮ ሚዲያ ላይ የምትታወቅ ሰውና የምንወድህ በጣም ምርጥ ልጅ ነህ። ለምን እንዲህ ነገር ሊሆን ይችላል? ከአንተ አንደበት እንደዚህ የቆሸሸ ስራ መስራት የለብህም ብለን ስንመልሰው እንደዚሁ ትሳደባላችሁ፣ የአብርሽ አድናቂዎች፣ የአብርሽ ደጋፊዎች ማለት ነው። አሁን በዚህን ሰዓት እናንተ የምትሉት በቃ አብርሽ ጀግና ነው። እኔ በምኑ ጀግና እንደሆነ አላውቅም።
በምኑ እንደማረካችሁ አላውቅም። ፍቅርም ጀግና ናት፣ አግባት፣ ቀለበት ሰርላት፣ የተለያየ ነገር የምታደርጉት እኔ እንጃ ምኑን ወዳችሁት እንደሆነ። እናንተ በሩታ ቦታ ሆናችሁ ብታዩትስ? እዚህ ጋር እኮ አብርሽ የፈለገውን መኖር ይችላል። ግን ሰው በሰው ለምን ያባላል? በቃ በትክክል ልጅቷ በሽማግሌ ነው አይደል ያገባት? በሽምግልና ለምን አይፈታም ነገሩ ማለት ነው። በቃ እስከ መጨረሻ ተለያይተናል፣ አንገናኝም። ይሄ ሜሪ ማለት ነው አስቀምጣ አንቺ ትፈልጊዋለሽ፣ አንቺ አትፈልገውም በማለት በሜሪ ማናችንም ልናምን አንፈልግም። በቃ ከተለያዩ በስነ ስርዓት ተለያይተው ስራውን ለምን አይሰራም? እንደተባለም ነገር ያላትን ነገር ሰጥቶ እንደሚሆን እንደ ሀገራችን እንደ ህጋችን ልጅቷ ለምንድን ነው ማይሸኛት? አይም ደግሞ ይሄ ነገር እኔ ሩታን እፈልጋታለሁ ካለ ፍቅርን እንደ ወንድም አድርጎ እንደ እህት አድርጎ እሷንም ሳይጎዳት ትዳሩንም ሳይጎዳ ትዳሩን ደግሞ በዚህን አክል በወረደ አክል ሳያቆሽ በቃ አሁን ማለት ለሩታ በጣም ቆሻሻ ስም እየሰጣት ነው። ሩታ ማለት እኔ ሚስቱ አትመስለኝም በአሁን ሰዓት ማለት ነው። ለምን እንደሆነ ታውቃላችሁ? በቃ የሌላት ስም እንድትሰደብ የሌላት ነገር እንድትባል በቃ ለእሷ ያለ አመለካከት ላይ ህዝቡ ላይ ወይም ተመልካች ላይ በጣም የተከባደ በጣም የከፋ ነገር ነው ሩታ ላይ ማለት ነው የሚደረገው ነገር ማለት ነው። እና አንድ ባል ለሚስቱ እንደዚህ አይነት የከፋ ነገር የከፋ ስድብ በቃ ሩታ ያልተባለችው ነገር የለም ማለት ነው። ያንን ያረገ ባል እነዚህ እህቶች አሁን ተናደው አብርሽ ላይ የሆነ አደጋ ቢያደርሱ ምን ትላላችሁ? ምንም አትሉም። ሰው መቼስ አታረጉትም አትሉም። ያደርገዋል ሰው በአሁኑ ሰዓት እውነቴ ነው ሙላቱ እናት በልጇ ክፋት ተምራለች፣ ወንድም በወንድሙ እህት ደግሞ በእህቷ፣ ይሄ ጓደኛም እንደዛ ማለት ነው። ምክንያቱም በእነዚህ ልጆች አይፈረድም። ብዙ ነገር ትዕግስት አድርገዋል ማለት ነው እንደው እና የዚህን ያክል ሰውና ሰው ማያያዝ የሚያያዝ ስራ በጣም የሚያስጠላ ስራ ነው የሚሰራው አብርሽ ማለት ነው። እና በተቻላችሁ አቅም ይሄንን ከመናገራችሁ በፊት አብርሽን ብትመልሱ፣ ፍቅርን ብትመልሱ፣ ሰላም ሆነው እንደቢሰሩ እኛንም ሳያባሉን ማለት ነው። ምክንያቱም እኛንም እዚህ ጋር አድናቂ ከአድናቂ በጣም ተፋጅተናል፣ እየተባላን እየተሳደብን። አንደኛው ነገር ደግሞ ሰው ትክክለኛው ነገር ሲያወራ አብርሽ ትዳሩ ነው በትዳሩ በስነ ስርዓት የያዝ ስንባል እናንተ በቃ ካፋችሁ የማይወጣ ነገር የለም። አሁንም እንደ እህቴ ማለት ነው እስከ አባታችን ድረስ ነው የምትሰድቡን ማለት ነው። ፍቅርም ደግሞ ከፉአድ ጋር ተመለሽ፣ ፉአድ ይሻልሻል ስንላት ለምን ብላችሁ የምትሳደቡ ልጆች አላችሁ። እና እዚህ ጋር ምክር ያስፈልገዋል ለሰው ልጅ ማለት ነው። አይም ደግሞ ካለ ሌላ አደጋ መፈጠሩ አይቀርም። ምክንያቱም ሰው ሁሉ በጣም ስሜታዊ ሆኖበታል በአብርሽ። በአሁን ሰዓት አብርሽን ማንም የሚፈልግ የለም። በስንት አንዳችሁ በስንት አንዳችሁ ስላችሁ የፍቅር አድናቂ ናችሁ። በቃ አብርሽና ሩታ የምትደግፉ አብርሽና ይቅርታ አብርሽና ፍቅርን የምትደግፉት እንጂ ማንም ይደግፍ የለም። አሁን የአብርሽና የፍቅር ስራ ምንም የሚሰራበት ነገር የለም። እኔ በአብርሽና በሩታ ይቅርታ በአብርሽና በፍቅር ሁሌም ለመደብኝ በቃ አብርሽና ሩታ ማለት ነው። ፍቅርና አብርሽ ምንም አይነት ትምህርት አይሰጡንም። በጣም ሰውን እያባሉ እህትና እህት እያጣሉ በቃ አገር የማይታይ ነገር እያሳዩ ምንም አይነት ነገር በቃ በስነ ስርዓት እኮ ይሄ ይሄ ነገር ነው ቢሉ ሁላችንም እንከታተላቸዋለን፣ ሁላችንም እናያቸዋለን። እና ለሴት ልጅ ደግሞ ሴት የሆናችሁ በሴት ላይ የምትሳደቡ የምትቀልዱ፣ ነገ ደግሞ አብርሽ የሆነ አደጋ ደርሶበት የሆነ ነገር ሆነው እኝኝ ከምትሉ ከምታለቅሱ ይሄን ወንድማችሁ እውነት ለአብርሽ እንኳን ትንሽ ቦታ ካላችሁ የምታደንቁት የምትወዱት ወይም ደግሞ በውስጥ የምታወሩት ካላችሁ ትንሽ እንኳን እንደ ወንድምነት በአሁን ሰዓት አብርሽን እናንተ እንደ ወንድምነት አታዩትም። አደጋ ውስጥ እንድትከቱት ነው የምትፈልጉት ማለት ነው። እኔ ምክንያቱም አንድ ሴት እህት ያለው ወይም ደግሞ ወንድም ያለ ሰው እንደዚህ አይነት ስራ ስራ ብሎ ወንድሙን እህቱን አይመክርም። እና አይን የበላሽ ከዚህ ነገር ብሎ እስከምትድረስ ደርሶ ነው ከእንደዚህ ከቆሻሻ ስራ ውጪ ወይም ደግሞ ወንድም ቢሆን ውጣ ይባላል እንጂ እናንተ ጀግና በርታ፣ ጠንክር እያላችሁ እያበረታታችሁት ሌላ ገደል ውስጥ ነው የምትከቱት ማለት ነው። እና ለአብርሽ ይሄንን አልቀናችሁትም እናንተ አብርሽን ብትወዱት ወንድሜ ተመለስ ከዚህ ነገር አያዋጣህም ብላችሁ ነበር የምትመክሩት። እና አሁንም ቢሆን እባካችሁ አንዳንድ እህቶቼ ተመለሱ ወደ ራሳችሁ፣ ራሳችሁን እኔ ማነኝ ብላችሁ ጠይቁ።